የገቢዎች ሚኒስቴር የ2014 ዓ.ም በጀት ዓመት 10 ወራት የዕቅድ አፈጻጸም ሪፖርትን ለሕዝብ ተወካዮች ምክር ቤት አቅርበዋል። በስምንተኛው የምክር ቤቱ መደበኛ ስብሰባ ላይ የገቢዎች ሚኒስትር ላቀ አያሌው ባደረጉት ገለጻ በ10 ወራት ውስጥ ከሀገር ውስጥ ገቢ 23.1 ቢሊዮን ብር እንዲሁም ከወጪ ንግድ ቀረጥ 21.2 ቢሊዮን ብር ገቢ እንደተሰበሰበ አመላክተዋል። ይህም ካለፈው ዓመት ተመሳሳይ ወራት ጋር ሲነጻጸር የ44.3 ቢሊዮን ብር ብልጫ እንዳለው አስገንዝበዋል። ምንም እንኳን ይህ የገቢ ብልጫ ቢኖርም ተግዳሮቶች ከሰሜኑ የሀገሪቱ ክፍል ጦርነትና በኮሮና ቫይረስ ምክንያት ታልፎ የተገኘ ውጤት እንደሆነም አቶ ላቀ አያሌው አስምረውበታል።
የ2014 በጀት ዓመት የ10 ወራት አፈጻጸም ከ2013 በጀት ዓመት ተመሳሳይ ወራት ጋር ሲነጻጸር የ44.3 ቢሊዮን ብር ወይም የ18.63% እድገት አለው። እድገቱ በዝርዝር ሲታይ በአገር ውስጥ ገቢ 23.1 ቢሊዮን ብር ወይም 15.92% እና ከወጪ ንግድ ቀረጥና ታክስ 21.2 ቢሊዮን ብር ወይም 22.89% እድገት ተመዝግቧል።
በዚሁ 10 ወራት 2775 ግብር ከፋዮች 13.2 ቢሊዮን ብር የታክስ ዕዳን ገቢን የመሰወርና የማጭበርበር ወንጀል ለመፈጸም እንደሞከሩ ሚኒስትሩ አስረድተዋል።
2775 ግብር ከፋዎች 13.2 ቢሊዮን ብር የታክስ ዕዳ ገቢን የመሰወርና የማጭበርበር ተግባር የታየባቸው በመሆኑ ወይም በኦዲተሮች በመረጋገጡና ተቀባይነት በማግኘቱ በእነዚህ ግብር ከፋዎች የታክስ ዕዳ የተወሰነባቸው ሲሆን የወንጀል ድርጊታቸውን በምርመራ እየተጣራ አግባብ ባለው የወንጀል ሕግ ተጠያቂ ለማድረግ እየተሰራ ነው።
ኮንትሮባንድን ለመከላከል በተደረገው ጥረት የኮንትሮባንድ ፈጻሚና ተባባሪዎቻቸው ባደረሱት ጥቃት ከ6 በላይ የጸጥታ አካላት ሲገደሉ በቁጥር ያልተገለጹ አባላትም እንደተጎዱ ተብራርቷል።
በአዲሱ የጋራ ገቢዎች የማከፋፈያ ቀመር መሰረት በ2014 በጀት ዓመት 10 ወራት ውስጥ 26.3 ቢሊዮን ብር ከጋራ ገቢዎች ውስጥ የክልሎችን ድርሻ አስተላልፈናል።
ፌዴራልና የክልል መንግስታት በፌዴሬሽን ምክር ቤት በተቀመጠላቸው የጋራ ገቢ ክፍፍል መሰረት ክልሎች 26.3 ቢሊዮን ብር ክፍፍል እንደተደረገላቸው የገቢዎች ሚኒስትር ላቀ አያሌው ጠቅሰዋል። የቀረበውን የ10 ወራት የዕቅድ አፈጻጸም ሪፖርትን ተከትሎ የፕላን በጀትና ፋይናንስ ቋሚ ኮሚቴ እንዲሁም የምክር ቤቱ አባላት ጥያቄ ሰንዝረዋል። ከጥያቄዎቹ መካከል በጦርነት የተጎዱ አካባቢዎች የሚገኙ ነጋዴዎችን ከመደገፍ አኳያ የሚኒስቴር መስሪያ ቤቱ ምን ተግባር አከናወነ? እየተስፋፋ የመጣውን የኮንትሮባንድ ስርዓት በመከላከል ደረጃ ሚኒስቴር መስሪያ ቤቱ ምን እያከናወነ ይገኛል? ወደ ጎረቤት ሀገራት እየወጣ የሚገኘውን ነዳጅ ከማስቀረት አኳያ የቁጥጥር ስርዓቱ ምን ይመስላል? የሚሉት ዋና ዋናዎቹ ናቸው።
በወረራ ተይዘው በቆዩ አካባቢዎች ያሉ ግብር ከፋዮች ከደረሰባቸው የሀብት ውድመት እና የስነ ልቦና ተጽዕኖ እንዲወጡ እና ወደ ነበሩበት እንቅስቃሴ እንዲመለሱ ለማድረግ ከዚህ ጋርም ተያይዞ የማይሰበሰበውን ግብር ለማካካስ በተከናወኑ ተግባራት ዙሪያ ማብራሪያ ቢሰጥ።
ነዳጅ መንግስት በብዙ ዋጋ ደጉሞ እያመጣው ያለ ሆኖ ሳለ ግን በከፍተኛ እንትን ከአካባቢ ዝቅተኛ ስለሆነ ዋጋ እየወጣ ይገኛልና እስቲ ምን ያህል ሰዎች በነዳጅ ኮንትሮባንድ ተያዙ? ዜጋው ግብር መክፈል አለብኝ ብሎ እንዲያምን መጀመሪያ የሚያምንበትን ስርዓት መፍጠር ያስፈልጋል። የሚሰበስበው ግብር ውጤት እያመጣ መሆኑን ማሳየት ያስፈልጋል።
የእናንተ ሰራተኛ የሆነ ሱቅ ሄዶ ቁጥጥር ለማድረግ በሚሄድበት ሰዓት ላይ የሆነ ነገር ስትሰጠው የሀገርን የአጠቃላይ መስሪያ ቤቱን mission ን ትቶ የግሉን ጥቅም አግኝቶ ይሄዳል። በሚቀጥለውም የሆነ ነገር ያን ሱቅ እንደ ደንበኛ አድርጎታል። ለግዢ ሳይሆን ያን ገንዘብ ለመውሰድ ማለት ነው። ይሄ ጉዳይ ላይ ምን ያክል እስከ ታች ድረስ እስከ ሱቅ በየከተማው በየገበያ ቦታ ያለው ጉዳይ ምን ያክል እየተዳሰሰ ነው ያለው?
በተነሱ ጥያቄዎች ላይ ማብራሪያ የሰጡት የገቢዎች ሚኒስትር ላቀ አያሌውና የጉምሩክ ኮሚሽን ኮሚሽነር ዳበሌ ቃበታ በነዳጅ ላይ ያለውን የኮንትሮባንድ ንግድ ለመቆጣጠር በተደረገው ጥረት ከጅቡቲ ወደ ሀገር ውስጥ የሚገባውን ነዳጅ በትክክል ለታለመለት ዓላማ መዋል እንደተቻለ አንስተዋል። አሁን ላይ በተግዳሮትነት የተጠቀሰው ከሀገር ውስጥ በተለያዩ አካባቢዎች ወደ ጎረቤት ሀገራት እየወጣ የሚገኘው ነዳጅ እንደሆነም ተመላክቷል።
የነዳጅ ኮንትሮባንድ ጋር ተያይዞ ሁለት ቦታዎች ላይ ነው ችግሩ በስፋት የሚንጸባረቀው። በሶማሌ ብሔራዊ ክልላዊ መንግስት በሚያዋስኑ የማዶ ሶማሌ በሚያዋስኑ አካባቢዎች እና ወደ ኬንያ አካባቢ በሁለቱም ነው ቻሌንጁ ያለው። ከጅቡቲ ተነስቶ እስከ መዳረሻ ድረስ ያለውን መቆጣጠር ላይ ማለት ነው። አንዱ እዚህ ጋር ያለውን አደገኛ ሁኔታ መቆጣጠር ተችሏል።
ከፍተኛ የሆነ ቁጥጥር በማድረግ ላይ እንገኛለን። መሰረታዊ የሆነ ውጤትም ተገኝቶበታል በሶማሌ ብሔራዊ ክልላዊ መንግስት በኩል። ሌሎቹ ገና ናቸው። ሌሎቹ የኮንትሮባንድ አይነቶቹ ገና ናቸው በዛ በኩል። ሌላው የጅቡቲ የኬንያ ነው። ኬንያ በተለይ ከሚያዋስንን ነገሌ አካባቢ አንድ ግብረ ኃይል ይህንን መልክ የሚያስይዝ ግብረ ኃይል በአሁኑ ሰዓት በዛ አካባቢ ተሰማርቶ ስራ እየሰራ ነው። በእርግጠኝነት ይህንን እንቆጣጠራለን።
የ intelligence ስራ የሚሰሩ ባለሙያዎችና አመራሮች አሉ። በእነሱ አማካኝነት ክትትል እያደረግን ደረሰኝ የማይቆርጡትንም ሌሎችም ላይ በህግ ቁጥጥር ስር ለማዋል ተሞክሯል። በ10 ወሩ ብቻ ከ500 በላይ በዚህ ደረሰኝ ባለመቁረጥ በህግ እየተጠየቁ ያሉ አሉ ማለት ነው። ይሄ ያው በቂ አይደለም። በአንድ ተቋም ብቻ የሚመጣም አይደለም። አጠቃላይ አገራዊ ለውጥ ያስፈልገዋል። ህግና ስርዓት የማክበር ጉዳይ ማለት ነው። በጦርነቱ ጉዳት የደረሰባቸው አካባቢ ያሉ የንግዱ ማህበረሰብ ክልሎች የራሳቸውን እርምጃ እየወሰዱ ነው። ያው ሁላችንም እንደምናውቀው ወስደዋል። የፌዴራል ግብር ከፋይ የሆኑትን ደግሞ ከክልሎች ጋር ተቀራራቢ የሆነ ወጥ የሆነ መፍትሄ ለመስጠት እያስጠናን ነው። በሂደት ላይ ነው ያለን፣ እንደግፋለን ማለት ነው። በገቢዎች ብቻ ሳይሆን በሁሉም ሚኒስትሪዎች እንደ ሀገርም መንግስት በዛ አካባቢ መልሶ የማቋቋሙ ባለሀብቶችም ስራ እንዲጀምሩ የማድረግ ያው በርካታ ስራ እየተሰራ ነው።
ሚኒስቴር መስሪያ ቤቱ አሰራሩን እንዲሁም ደግሞ በኮሚሽኑ በኩል ያለውን የኬላ ላይ ቁጥጥር ዘመናዊ ለማድረግ በርካታ ስራዎች እየተከናወኑ መሆኑም በሪፖርቱ ላይ ተካቷል። ተቋሙ ለህንፃ ኪራይ የሚያወጣውንም ክፍያ ለማስቀረት በተለያዩ የክልል ከተሞች የህንፃ ግንባታ እያከናወነ እንደሚገኝም አመላክቷል።